የዩናይትድ ስቴትስ አሜሪካ ሪፐብሊካናዊ ፕሬዝደንታዊ እጩ ዶናልድ ትራምፕ ከሁለተኛ የመግደል ሙከራ መትረፋቸው ተሰማ። የአሁኑ አደጋ ሊያገኛቸው የነበረው ማርላጎ ከሚገኘው መኖሪያ ቤታቸው ብዙም ሳይርቅ በሚገኘው የጎልፍ ሜዳ አጠገብ አድፍጦ ሊተኩስባቸው ሲል አስቀድሞ በተተኮሰበትና አምልጦ በተያዘ የነፍስ ግድያ ሞካሪ መሆኑ ታውቋል።
Donald Trump has been the subject of another apparent assassination attempt.
Donald Trump says he's safe and well after reports of gunshots.
ትራምፕ 3 ወራት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ የግድያ ሙከራ ተደርጎባቸዋል። በመጀመሪያ ለጥቂት ጆሮአቸውን ጨረፍ አድርጋ ያለፈችው ጥይት ብዙዎችን ያስገረመች ነበር። አሁን ደግሞ በቱጃሮች መንደር በጎልፍ ጨዋታ ላይ በነበሩበት ወቅት ራያን ወስሊ ሩትስ የተባለ ግለሰብ ጫካ ውስጥ ተደብቆ በማነጣጠር አከታትሎ ተኩሶባቸዋል። ነገርየው አሁንም በእጅጉ እያነጋገረ ይገኛል። ዶናልድ ትራምፕ ጎልፍ ሲጫወቱበት የነበረው አካባቢ ጥብቅ ጥበቃ የሚደረግለት፣ ማንም ሰው ዘው ብሎ የሚገባበት ወይም የሚጠጋበት አይደለም። ነገር ግን አንድ ሰው ጠመንጃውን ወልውሎና ጥይቱን አቀባብሎ መኪናውን እያሽከረከረ በቦታው ከደረሰ በኋላ ከትራምፕ በጥቂት ሜትሮች ርቀት ላይ ሆኖ አከታትሎ ይተኩሳል። የሀገሪቱ የፌዴራል የወንጀል ምርመራ ቢሮ ጉዳዩን በምርመራ ይዤዋለሁ፣ እያጣራው ነው፣ እያንዳንዱን ነገር ቀስ በቀስ ለሕዝብ ግልጽ እያደረኩ እሄዳለሁ ሲል ተደምጧል። በዚህ የትራምፕ ግድያ የተጠረጠረው ግለሰብ ራያን ወስሊ ሩትስ የሚባል መሆኑን የወጡ መረጃዎች አመላክተዋል። የ58 ዓመት ጎልማሳም የፖለቲካ ዝንባሌ ያለው እንዲሁም ከዚህ ቀደም የወንጀል ሪከርድ ጭምር ያለበት መሆኑን ፖሊስ በመረጃው አመላክቷል።
በፈረንጆቹ ሰኔ ወር አጋማሽ ይህ ሆነ። ዶናልድ ትራምፕ በአንድ ወጣት ግድያ ሙከራ ተደረገባቸው። ከ2 ወራት በኋላ ይህ የግድያ ሙከራ ትላንትም ተደግሟል።
Second attempted assassination of former President Trump at a golf course in West Palm Beach, Florida.
እርግጥ ነው እንደዚህ ቀደሙ የዶናልድ ትራምፕ አንድም አካል የጥይቱ ሰለባ አልሆነም። እርግጥ ነው የግድያ ሙከራ የፈጸመው ግለሰብ በትራምፕ የደህንነት ሰዎች ተደርሶበታል። እርግጥ ነው በቁጥቋጦ ስር ሆኖ ከ200 እስከ 500 ሜትር ርቀት ላይ ብቻ ዶናልድ ትራምፕ ከሚጫወቱበት የፍሎሪዳ ዌስት ፓልም የጎልፍ ሜዳ ላይ ቢያነጣጠርባቸውም ከመቅደሙ በፊት ተቀድሟል። ባለፈው የግድያ ሙከራ አይን ይህኛውን የተመለከቱ ብዙዎች የደህንነት ሰዎቹ ንቃትና የግለሰቡ በሕይወት በቁጥጥር ስር መዋል ከዚህ በኋላ ለሚኖረው የአሜሪካ የባለስልጣናት ደህንነት ተስፋ የሚሰጥ ነው ቢሉትም ድርጊቱ ግን አሜሪካን እና አሜሪካውያንን በእጅጉ አሳስቧል። ግለሰቡ ለግድያ ሙከራው ኤኬ 47 የተሰኘ የጦር መሳሪያ ሊጠቀም እንደነበረም ግለሰቡም የ58 ዓመቱ ራያን ዌስሊ እንደሆነም ሲቢሲ ኒውስ ገልጿል። ራያን ዌስሊ በማኅበራዊ ድረገጹ ከዚህ በፊት በዶናልድ ትራምፕ ላይ ከፍ ያለ ትችት ይሰነዝር እንደነበር የታወቀ ሲሆን ትራምፕ አሜሪካንን ከዩክሬን ጦር ለማስወጣት የሚያደርጉትንም እንቅስቃሴ አጥብቆ እንደሚቃወምና ለዩክሬን ከፍተኛ ድጋፍ እንደሚያሳይ በኤክስ ገጹ ላይ የከተባቸው ጽሑፎች ጠቁመዋል። የአሜሪካው ፕሬዝዳንት ጆ ባይደንና ምክትል ፕሬዝዳንቷ ካማላ ሃሪስም በአሜሪካ ፖለቲካ ውስጥ እንዲህ አይነት የኃይል እርምጃ ሊቆም ይገባል ብለዋል። ለአስርተ ዓመታት ያህል የአሜሪካ ፕሬዝዳንታዊ ምርጫ እጅግ የሰከነ፣ የሀገሪቱም ዲሞክራሲና ፖለቲካ እሳቤ በእጅጉ የተረጋጋ ሆኖ ቆይቷል የሚለው የቢቢሲ ሀተታም ከአውሮፓውያኑ 2015 ወዲህ ግን አንድ ልክ ያልሆነ የፖለቲካ አካሄድ እየተስተዋለ ነው ይላል በሀተታውም። የቢቢሲው አንቶኒ ዘርቸር እንደሚል በአሜሪካ ፖለቲካ ውስጥ አዲስ ልምምድ እየተፈጠረ ነው። ሀሳብን በጉልበት፣ ተቃውሞን በኃይል ተግባራዊ ማድረግ እየተለመዱ የመጡና አስፈሪ የፖለቲካ መልኮች ሆነዋል። እንደ ዘርቸር ከወራት በፊት በቀድሞ የአሜሪካ ፕሬዝዳንት ላይ ግድያ ሙከራ ሲደረግ ጉዳዩ እጅግ አስደንጋጭ ነበር ይላል። ይሁን እንጂ ሁለተኛው የግድያ ሙከራ ትላንት ሲደረግ ብዙዎች አልደነገጡም፣ ነገሩም አዲስ አልሆነባቸውም። ይህ አጉልም ክፉም ልምምድ ነው ይለዋል። በ2 ወራት ልዩነት ውስጥ በአሜሪካ ፕሬዝዳንታዊ እጩ ላይ ሁለት ጊዜ ግድያ ሙከራ ሲደረግ ማየትና ድርጊቱንም በመለማመድ ያለመደንገጥ አዝማሚያ በብዙዎች ላይ መታየቱ እጅግ አሳሳቢ ጉዳይ አድርጎታል። አዲስ ጸብ አጫሪና የኃይል እርምጃን መሰረቱ ያደረገ የፖለቲካ መስመር በአሜሪካ ፖለቲካ ውስጥ ለማቆጥቆጡ በርካታ ሁኔታዎችንም ማንሳት ይቻላል። የመጀመሪያው ዶናልድ ትራምፕን ጨምሮ በሴኔተሮችና ሌሎች ፖለቲከኞችም ጭምር እንደ ወረርሽኝ እየተስፋፋ ያለው የጥላቻ ንግግር ነው። አንድ የህብረተሰብ ክፍልን በሚኖረው ልዩነት ምክንያት አጥብቆ መጥላት፣ በቃላትም መደቆስ የአሜሪካ ፖለቲከኞችና የብዙዎች መለያ የመሰለ ነው።
45ኛው የአሜሪካ ፕሬዝዳንት ዶናልድ ጆን ትራምፕ በ2 ወራት ውስጥ ለሁለተኛ ጊዜ የግድያ ሙከራ እንደተፈጸመባቸው ተነግሯል። የነጩን ቤተ መንግስት ቁልፍ ለመረከብ የሚደረገው ፕሬዝዳንታዊ ምርጫ ከ2 ወራት ያነሰ ጊዜ በቀሩት በዚህ ሰዓት የሪፐብሊካኖች ፊት አውራሪው ትራምፕ የግድያ ሙከራ ተቃጥቶባቸዋል። ሆኖም እንደ ፔንሲልቫኒያው የግድያ ሙከራ ትራምፕ ላይ የተተኮሰም ሆነ የትኛውንም የሰውነት ክፍላቸውን የነካ የጥይት አረር አለመኖሩ ተገልጿል። የ78 ዓመቱ የቀድሞ ፕሬዝዳንት መኖሪያ ቤታቸው በሚገኝበት ፍሎሪዳ ግዛት ውስጥ ተንጣሎ በሚገኘው የጎልፍ መጫወቻ ሜዳቸው ላይ ሳሉ የግድያ ሙከራው ስለመቃጣቱ የሀገሪቱ ደህንነት መስሪያ ቤት አስታውቋል። በግድያ ሙከራው የተጠረጠረው የ58 ዓመቱ ሪያን ዌስሌ ሩዝ በጎልፍ መጫወቻ ሜዳው ላይ ሲንጎማለሉ ከነበሩት ትራምፕ ከ272 እስከ 455 ሜትር ብቻ ርቆ ይገኝ ነበር። ተጠርጣሪው በወቅቱ ከ700 እስከ 900 ሜትር ርቀት ላይ ያለን ኢላማ መምታት የሚያስችለውን ኤኬ 47 የተሰኘ የጦር መሳሪያ፣ የተንቀሳቃሽ ምስል መቅረጫ ካሜራና ሌሎች ቁሳቁሶችን ይዞ እንደነበር ተገልጿል። ተጠርጣሪው እንቅስቃሴ እያደረገ በሚገኝበት ወቅት የትራምፕን ደህንነት ለመጠበቅ በዙሪያቸው ከተሰማሩ የአሜሪካ ደህንነት አገልግሎት ባልደረቦች ውስጥ በአንዱ እይታ ውስጥ በመግባቱ ተኩስ እንደተከፈተበትና መሳሪያውን ጥሎ ወደ ተሽከርካሪው በማቅናት 61 ኪሎ ሜትር ያህል ለማምለጥ ሙከራ ካደረገ በኋላ በቁጥጥር ስር መዋሉን ቢቢሲ ዘግቧል። ሪያን ሩዝ ከዚህ በፊት በማህበራዊ ሚዲያ ገጾቹ ካጋራቸው ምስሎች በመነሳት የዩክሬን፣ ታይዋንና ፍልስጤም ቀንደኛ ደጋፊ መሆኑን ለመረዳት ተችሏል።
ዶናልድ ትራምፕ ላይ በድጋሚ የተደረገው የግድያ ሙከራ መነጋገሪያ ሆኗል። ትራምፕ የግድያ ሙከራውን ተከትሎ ምንም ነገር ቢመጣ ወደኋላ አልመለስም፣ በፍጹም እጄን አልሰጥም ብሏል። የአሁኑን የግድያ ሙከራ ያደረገውና በፖሊስ የተያዘው ግለሰብ ጉዳይም እያነጋገረ ነው። ከዚህ በፊት ትራምፕ ላይ የተደረገው የግድያ ሙከራ በጆሯቸው ላይ የደረሰው ጉዳት አሳስቧቸው እንኳን አተረፈህ ያሉት የብልጽግናው ሰውም እስካሁን ያሉት ነገር ባይኖርም በርካቶች ግን የአሁኑን ድርጊት እያወገዙት ይገኛሉ። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ነው የግድያ ሙከራው የተደረገባቸው። ተጠርጣሪ የተባለው ግለሰብን በቁጥጥር ስር ውሏል። የአሜሪካ ፕሬዝደንቶች የደህንነት ጥበቃ ተቋም የሆነው ሴክሬት ሰርቪስ ባልደረቦች አንድ የጦር መሳሪያን የታጠቀ ግለሰብ ተመልክተው ተኩስ እንደከፈቱበት ተናግሯል። የአገር ውስጥ የወንጀል ምርመራ ክፍል የሆነው ኤፍቢአይ ደግሞ ትራምፕ ግለሰቡ ከነበረበት ቦታ ከ275 እስከ 455 ሜትር ርቀት ላይ ነበሩ ብሏል። ኤኬ 47 የተባለውን አይነት የጦር መሳሪያና ማነጣጠሪያ እንደዚሁም ሁለት ቦርሳዎችና ጎፕሮ የተባለ ካሜራ በስፍራው መገኘታቸውን ፖሊስ አሳውቋል። አንድ የዓይን እማኝ እንደተናገረው ተጠርጣሪው ተኩስ ሲከፈትበት ከተደበቀበት ጫካ ወጥቶም ወደ አንድ ጥቁር ኒሳን መኪና ዘሎ ገብቷል። ትራምፕ ለደጋፊዎቻቸው በላኩት የኢሜይል መልእክት ደግሞም ደህና ነኝ በማለት ምንም ጉዳት እንዳልደረሰባቸው ገልጿል። ምንም ነገር ቢመጣ ወደ ኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉም ትራምፕ ጽፈዋል። ፕሬዚደንት ጆ ባይደንና ምክትሏ ካመላ ሃሪስም ስለ ሁኔታው ማብራሪያ ተሰጥቷቸዋል። ፕሬዚደንት ጆ ባይደን የቀድሞው ፕሬዚደንት ምንም አይነት ጉዳት ሳይደርስባቸው በመትረፋቸው የተሰማቸውን እፎይታ ገልጿል። ቀጣዩ የአሜሪካ ፕሬዚደንት ለመሆን ከዶናልድ ትራምፕ ጋር አንገት ለአንገት የተናነቁት ካመላ ሃሪስ ደግሞም ትራምፕ ላይ በተቃጣው ጥቃት በጣም አዝኛለሁ ብለዋል። ኤፍቢአይ የትራምፕ የጎልፍ መጫወቻ ስፍራ የግድያ ሙከራ መኖሩን በመግለጹም የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ለደህንነታቸው ሲባል አስተማማኝ ጥበቃ ወደሚያገኙበት ቦታ እንዲዘዋወሩ ተደርገዋል። የአሁኑ ክስተት የተፈጠረው ከ2 ወራት በፊት በፔንሰልቫኒያ ውስጥ በትራምፕ የምርጫ ቅስቀሳ ስብሰባ ወቅት በተተኮሰ ጥይት የቀድሞ ፕሬዚደንት ጆሯቸው ላይ ቆስለው አንድ ደጋፊያቸውም ሕይወቱ ካለፈ በኋላ ነው። የአሜሪካ የመገናኛ ብዙሃን ሪያን ሩዝ ስለተባለው የአሁኑ የግድያ ሙከራ ተጠርጣሪ ዝርዝር መረጃዎችን እያወጡ ነው። የሩዝ ልጅ ኦራን ለአሜሪካ የመገናኛ ብዙሃን እንደተናገረው ከሆነም አፍቃሪና አሳቢ አባት ነው ሲል ገልጾታል። በፍሎሪዳ ምን እንደተፈጠረ አላውቅም። ነገሮች ልክ እንደሆኑ ተስፋ አደርጋለሁ። ምክንያቱም ከሰማሁት አነስተኛ ነገር በመነሳት የማላውቀው ሰው አልመስልህ ብሎኛል ሲል ኦራን ለሲኤንኤን በሰጠው መግለጫ ተናግሯል። ቢቢሲ ቬሪፋይ ከስሙ ጋር የሚዛመዱ የማህበራዊ ሚዲያ ገጾችንም አግኝቷል። ሩዝ የውጭ ተዋጊዎችን ለዩክሬን ተሰልፈው ከሩሲያ ጦር ጋር እንዲዋጉ ጥሪ ማቅረቡንም ያመለክታል።
እነዚህ ገጾች ስለ ቻይና ባዮሎጂካዊ ጦርነትና የኮቪድ-19 ቫይረስን እንደ ጥቃት በማቅረብ ጸረ ቻይና መልእክቶችን ከማስተላለፍ ባለፈም ፍልስጤምና ለታይዋን ድጋፉን የገለጠበት መልእክትም ተገኝቷል። ምንም አይነት የውትድርና ልምድ ያልነበረው ሩዝ እንደ አውሮፓውያኑ የዘመን ቀመር በ2023 ለኒውዮርክ ታይምስ ከሩሲያ ወረራ በኋላ ታሊባንን ሸሽተው ከወጡ የአፍጋኒስታን ወታደሮች መካከል የተወሰኑ ወታደሮችን ለመመልመል ወደ ዩክሬን ተጉዞ እንደነበር ተናግሯል። ሩዝ በወንጀል ተከሶ ተፈርዶበት የነበረ ግለሰብ ስለመሆኑም መረጃዎች ያመለክታሉ። ከቀረቡበት ወንጀሎች መካከልም የተደበቀ መሳሪያን በመያዝ፣ በፖሊስ አባል በቁጥጥር ስር መዋልን መቃወም፣ ባልታደሰ መንጃ ፈቃድ ማሽከርከር፣ የተሰረቀ ንብረት መያዝና